አመሰግናለሁ የሸዋና ብስራት፣ እንደምን አምሽታችኋል። የአማራ ክልል ምክር ቤት በሶስተኛ ቀን ውሎው ዛሬ ካያቸው ጉዳዮች መካከል የቀድሞ ጥረት ኮርፖሬት የአሁን ደግሞ ንጋት ኮርፖሬትን አጠቃላይ የ2014 አፈጻጸምና ለ2015 ግማሽ ዓመት ደግሞ እቅዶቹ ምን ይመስላሉ የሚለውን በስፋት ቀርቦ ነበር ሪፖርቱ። እሱ ሪፖርት ከቀረበ በኋላ የክልሉ አጠቃላይ የምክር ቤት አባላት ስለ ኮርፖሬቱ የስራ እንቅስቃሴና በአሁኑ ደረጃ በተለይ ለአማራ ሕዝብ እየሰጠ ያለው አበርክቶ ምንድን ነው የሚለውን በስፋት ሲወያዩ ውሏል። እንግዲህ ቀደም ሲል እናንተም እንዳነሳችሁት የንጋት ኮርፖሬት በአጠቃላይ በ15 ኩባንያዎች አሉት ሙሉ በሙሉ በራሱ ንብረት ያደረጋቸው፣ እንዲሁም በሀገር ውስጥና በውጭ ባለሀብቶች ደግሞ ኩባንያዎች አክሲዮን የጋራ አክሲዮን አለው፣ አምስት የሚሆኑ ናቸው። ቀደም ሲል እናንተ እንዳላችሁት ደግሞ በአራት ባንኮች፣ ሁለት የኢንሹራንስ አክሲዮንና ሶስት ደግሞ በሚዲያ አክሲዮኖች እንዳሉት ይታወቃል። እንግዲህ ባለፉት ጊዜያት በ2014 አጠቃላይ 14.1 ቢሊየን የሚሆን ትርፍ አለው ተብሏል። በቀጣይ 4.6 ቢሊየን የሚሆን ትርፍ አለው። በቀጣይ ደግሞ ወደ 7.1 ቢሊየን ለማድረግ በ2015 አቅዶ እየተንቀሳቀሰ ነው የሚገኘው። አጠቃላይ ደግሞ የንጋት ኮርፖሬት አጠቃላይ የሀብት መጠኑ 13.3 ቢሊየን ነው። በሚቀጥለው እያንዳንዱን ህዝቡንም ለመጥቀም ምን እየሰራ ነው የሚለውን በስርዓት እየተንቀሳቀሰ እንደሚገኝ ነው የተናገሩት። በአሁኑ ሰዓት ደግሞ በተለይ የጥረት ኮርፖሬት የነበረው የአሁኑ ንጋት ኮርፖሬት በተለይም ለአማራ ህዝብ የሚያበረክታቸው አስተዋጽኦ በዋናነት ለእያንዳንዱ ማህበረሰብ ባይደርስም በተለይ የኢንቨስትመንት እንቅስቃሴዎችን ለማስፋፋት፣ የኢንዱስትሪ ፓርኮችንም እንደዚሁ ለማሳደግና ህብረተሰቡን የበለጠ ተጠቃሚ ለማድረግ እንደሚሰራ ነው የታለመለት። በሚቀጥለው ዓመት 13.3 ቢሊየን ያለውን ወደ 14.7 ቢሊየን ከፍ ለማድረግ እየሰራ ነው የሚገኘው። በ2014 ደግሞ በበጎ አድራጎት ተግባር ተሰማርቶ ነበር። ጥረት ኮርፖሬት ከተቋቋመበት አንስቶ እስካሁን ድረስ የድጋፍ እያደረገ ይገኛል ነው ያሉት። አሁንም ህብረተሰቡን የበለጠ ተጠቃሚ ለማድረግ እንደሚሰራ የቦርድ ሰብሳቢ አቶ መላኩ አለበልም በምክር ቤቱ ሲያነሱ ነበር። ጥረት ኮርፖሬት አሁንም የሚጠበቅበትን ለመስራት ሁሉም ትብብር ማድረግ እንዳለበትና የሚጠበቅበትን ለመስራት ደግሞ ሁሉም ባለሙያዎች በሀገሪቱ አሉ የሚባሉ ባለሙያዎች ማሻሻያ ተደርጎበት ነበር። ከማሻሻያዎቹ መካከል ደግሞ እንደምታውቁት ጥረት ኮርፖሬት የበፊቱ የአሁኑ ንጋት ኮርፖሬት ምንም አይነት ለህዝቡ ጠቀሜታ አልነበረውም እና ባለፉት 3 ዓመት ከለውጡ በኋላ ጥረት እየተደረገ እንደሚገኝና ማሻሻያዎቹ አሁን ለውጥ ላይ እንደሚገኝ፣ ወደፊት ደግሞ የተሻለ ለውጥ እንደሚመጣ ተነስቷል በምክር ቤቱ አባላት። የሸዋና ብስራት።